በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ የሚወዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እግዚአብሔር ይመስገን። ዛሬ እስኪ እግዚአብሔር ከፈቀደ ለወንድማችን ኢምራን መልስ እንሰጣለን። ወንድማችን ኢምራን እውነት በጣም የጠየቀ መስሎታል። ነገር ግን ምንም ምንም አልጠየቀም። ምንም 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 0.0001 ጥያቄ ውሃ የሚያነሳ ጥያቄ አልጠየቀም። ጠየቅኩ ለመባል ካልሆነ በስተቀር ማለት እና እስቲ ያነሳውን እንመልከታቸው። በመጀመሪያ ደረጃ ካነሳቸው ውስጥ አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 6 ላይ በግልጽ አልመጣም አላቸውና ከዛ በኋላ በስውር መጣ ይለናል። So ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ አልመጣም አለ፣ ቀጥሎ ደግሞ በስውር መጣ ይለናል። ስለዚህ ክርስቶስ ዋሸ ብሎ ክርስቶስ ለመተቸት ሞከረ። ክብር ይግባውና ነገር ግን ተመልከት፣ አሁን ለምሳሌ እኔ በጫማ አልመጣም ብዬ ከዛ በእግሬ ከመጣው በቃ ዋሸው ማለት ነው እንዴ? አልዋሸውም። በጫማ አልመጣም አልኩኝ፣ ከዛ በኋላ በእግሬ መጣው። ጌታችን መድኃኒታችን ኢየሱስ ክርስቶስም በግልጽ አልመጣም አላቸው፣ ቀጥሎ በስውር መጣ ይላል። ስለዚህ there is nothing we call contradiction። Contradiction የሚባል ነገር ወይ ደግሞ ተቃርኖ የሚባል ነገር፣ የውሸት የሚባል ነገር የለም። ሰው የራሱ ጥላቻ ስላለበት ነው። ኢየሱስ ክርስቶስ ላይ ኢምራን ጥላቻ ስላለበት ነው ይህንን ያነሳው። ሌላው ዮሐንስ ወንጌል ምዕራፍ 4ን ጠቅሶ ፈታኙ ዲያብሎስ ወደ ምድረ በዳ ወሰደው ይላል። ስለዚህ ኢየሱስ ክርስቶስን ያስገድደውና ይመራው የነበረው ክብር ይግባውና ሌላ መንፈስ ነበረ የሚል ጥያቄ አንስቷል። ነገር ግን አሁን ለምሳሌ እዛው ማቴዎስ ወንጌል ምዕራፍ 4 ነው የጠቀሰው። ማቴዎስ ወንጌል ምዕራፍ 3 መጨረሻ ላይ ስናነብ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ተጠመቀ ይላል። So ጌታችን በዮሐንስ ተጠመቀ፣ ዮሐንስ አጠመቀው ማለት ዮሐንስ በጉልበት ጎትቶ ና ብሎ አጠመቀው ማለት ነው እንዴ? በጉልበት አይደለም፣ በራሱ ፍቃድ ሄዶ የተጠመቀው፣ ነገር ግን ተጠመቀ፣ በዮሐንስ ተጠመቀ እንላለን። እዚህ ጋርም መንፈስ ወደ ምድረ በዳ ወሰደው ሲባል ራሱ ፈልጎ በፍላጎቱ ሊፈተን ይላል እኮ፣ ራሱ ሊፈተን በፍላጎቱ ሊፈተን ወደ ምድረ በዳ ሄደ ነው እንጂ ወይ ሰይጣን በጉልበት አስገድዶ እንትን ብሎ ወደ ምድረ በዳ አመጣው ማለት አይደለም። This is very simple, simple የሆነ ነው። ምክንያቱም ኢምራን የሚያነሳው ክፋት፣ በልብ ውስጥ ክፋት ስላለ ነው። የክርስቶስ ጥላቻ፣ he is antichrist፣ የክርስቶስ ተቃዋሚ ስለሆነ ነው። ደጃል የሚባለው እሱ ስለሆነ ነው ክርስቶስን የሚያጠቃው። Even እኮ በእስልምና እኮ ንጹሕ ልጅን እሰጥሻለሁ ተብሎ ለመርየም ቃል ኪዳን የተገባላት ነው ኢየሱስ ክርስቶስ። አንዲት ኃጢአት ሳያደርግ እኮ የሞተ ነው ኢየሱስ ክርስቶስ። ሞቶ ወደ ሰማይ ያረገ ነው። Even እስልምና ሞትን ባይቀበልም ወደ ሰማይ እንዳረገ የሚታመን ነው። ሁሉም ነቢያት ያሉት በዚህ በምድር ላይ ሞተው አፈርን ቀምሰዋል። ኢሳ ግን ወደ ሰማይ ያረገ ነው። በአርሽ ላይ ያለ ነው። How እንዴት ነው ይህንን አካል ለመሳደብ፣ ኃጢአትን በእስልምና even ያላደረገ ተብሎ የተመሰከረለትን ለመሳደብ አፉ ተነሳ? እንዴት አፉ ደፈረች? በጣም የሚያስተዛዝብ ነው። Even በእስልምና አስተምሮ አተበሪ ስለዚህ ጉዳይ ይጠቅስና ኢሳ ወደ ምድረ በዳ እንደመጣ ይነግረንና በዚያ ግን አንዲት ነገር አንዲት እንከን ሰይጣን አላገኘበትም ብሎ ያስቀምጠዋል። በአተበሪ መጽሐፍ ላይ ማለት ነው። Volume 4 አራተኛ ቅጽ ላይ አንዲት በዚህ ሊፈተን መጣ፣ ነገር ግን አንዲት ስህተት አንዲት ነገር እንከን አላገኘበትም ይላል። ወደ ምድረ በዳ መጥቶ ምንም አይነት እንከን ሰይጣን እንዳላገኘበት ይነግረናል። አተበሪ ራሱ የእነሱ መጽሐፍ ማለት ነው። እና ይህንን አላነበበውም መሰለኝ። ሌላው ሶስተኛው ያነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ በትንቢት መነጽር ትል ብሎ ራሱን ጠርቷል። ስለዚህ ወደ ሌላ ነገር መተርጎም ጀመረ። ነገር ግን በመጀመሪያ ያንን ቃል የተናገረው ማን ነው? ዳዊት ነው። በዳዊት በመዝሙር ላይ ነው፣ በዘቡር ላይ ነው የምናገኘው ይህንን ጽሁፍ ማለት ነው። ዳዊት ደግሞ መቼ ኖሮ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ ከ1000 ዓመት በፊት የነበረ ነው እና ቀጥታ ቃሉን የተናገረው ዳዊት ነው። ነገር ግን በ double prophecy ለጌታችን መድኃኒታችን ኢየሱስ ክርስቶስ ሊነገር ይችላል፣ በሚስጢር ማለት ነው። ግን በትክክለኛው የተናገረው፣ በዛን ዘመን የተናገረው ቃሉን ዳዊት ነው። ዳዊት ምን አለ? እኔ ትል ነኝ ሰው አይደለሁም አለ። እኔ ሰው አይደለሁም አለ፣ ትል ነኝ አለ። ራሱን ዝቅ ሲያደርግ ማለት ነው። አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ በሰውም የተናኩኝ ሰው ነኝ የሚል፣ ሰው አይደለሁም ትል ነኝ የሚል እንትን አለ። So ለጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ነው የሚነገረው ስንል፣ አንደኛ ክርስቶስ ምን አለ? እኔ ሰው አይደለሁም ሲል እኔ ሰው ብቻ አይደለሁም፣ በስጋ ብቻ ስላያችሁኝ በሰው የተገለጥኩኝ ሰው ብቻ አይደለሁም አምላክም ነኝ እያለ ነው። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነኝ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃል ስጋ ሆነ የተባለልኝ ስጋን የለበስኩኝ ቃል ነኝ፣ ሰው ብቻ አይደለሁም እያለ ነው። እኔ ሰው አይደለሁም። ቀጥሎ ምኑን በኀበ ትል ነኝ ሲል ትል በባህሪው ስንመለከት ሲራቡ ያለ ወንድ ዘር ነው የሚራቡት። እናም በድንግልና የተነገረልኝ፣ በድንግልና ያለ ወንድ ዘር በድንግልና የተወለድኩኝ፣ ነቢዩ ኢሳይያስ በኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትፀንስ፣ እነሆ ድንግል ትጸንሳለች ብሎ በትንቢት የተናገረልኝ ያለ ወንድ ዘር የተወለድኩኝ ነኝ ሲል ነው። በዚህ መልኩ ነው በምስጢር የሚፈታው እንጂ ኡስታዙ እንደተናገረው ቀጥታ ከዛ ወስዶ ኢየሱስ ክርስቶስ እንዲህ ነው ብሎ ለመሳደብ ወይ ደግሞ ለመሳለቅ ሞክሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ይምራው፣ እርሱ ወደ እውነታው ያምጣው። ኃይሉ የእርሱ ስለሆነ ማለት ነው። እርሱ ይግለጽለት፣ ከ Antichrist ይሰውረው። ሌላው ጩጬው ኢምራን የጠየቀው ምንድን ነው? መንፈስ በእኔ የሚያምን የእውነት መንፈስ ከውስጡ ይፈልቃል የሚለውን ይይዝና ይሄ የት ነው የተነገረው የሚል ጥያቄ አንስቷል። እግዚአብሔር ይስጠው ዮሐድ በትክክል አድርጎ መለሰለት እንጂ ባይመልስለት ኖሮ ወዴት ምን ላይ ምን አይነት ድምዳሜ ላይ ሊያደርስ እንደሆነ በጣም በዛ ውይይቱን የተከታተላችሁ ትረዱታላችሁ ብዬ አስባለሁ። ይህን ያህል ክርስቶስን ጥላቻ፣ ይህን ያህል ሆን ብሎ ሰው ቁጭ ብሎ እንዴት ክርስቶስን የሚናገረውን አያውቅም ለማለት ነበረ ያንን ያነሳው። ነገር ግን ዮሐድ ቁጭ ብሎ አስተማረው እና this much እንዴት ሰው ቁጭ ብሎ even በእነሱ አስተምህሮ ራሱ ቅዱስ ጻድቅ የተባለ ላይ እጁን ያነሳል። እንደ ሙሐመድ መሰለው። ሙሐመድ የሚያደርገውን አያውቅም ነበረ። Even ከአይሻ ጋር ሳይገናኝ የተገናኘ ይመስለው ነበረ፣ በግብረ ስጋ ግንኙነት ማለት ነው። This much እንደ የራሱን ጥሎ ያ ንጹሕ የሆነው ቅዱስ የሆነው ወደዚህ ምድር እኛን ለማዳን ኢሳይያስ እንደተናገረ ስለ በደላችን ቆሰለ ብሎ እንደተናገረው ለእኛ የእኛን ኃጢአት ሊሸከም የመጣው ላይ ክርስቶስ ራሱ ተናግሯል። ምን አለ? አሕዛብኒ ወሰቁ ቀስቶሙ ወቀስቶሙኒ ተመየጠ ኀቤሆሙ ወቀስቶሙኒ ወወድቁ ዲበ ምድር ይላል። አሕዛብ ጦራቸውን ወረወሩ፣ ያ የወረወሩትም ጦር ወደ ምድር ላይ ወደቀ ነው የሚለው። እና እውነት ኢምራንን እግዚአብሔር አምላክ ይመራው ዘንድ ጸልዩለት። እስቲ እሱ ደግሞ ብቻውን ሆኖ ደግሞ እስቲ እንዲያስብ ጊዜ እንስጠው። እስቲ የተናገራቸው አሁን በሚዲያዎች ላሉ እስቲ ቁጭ ብሎ ያዳምጣቸው የተናገራቸውን እውነት፣ ያኔ ተመልሶ ወደ ትክክለኛው መንገድ ይመጣል ብዬ አምናለሁ። ወስብሐት ለእግዚአብሔር።